ሰላም ለእናንተ ውድና የተከበራችሁ ቤተሰቦች እንዴት ናችሁ? እግዚአብሔር ይመስገን ሰላም ነኝ። ዛሬ የሰማሁት እንግዲህ በጣም ያሳዝናል። እውነት ለመናገር ካፒቴን ማስረሻ ሰጤ አዲስ አበባ ገብቶ እጁን ለመንግስት ሰጥቷል እየተባለ ነው። እውነት በጣም ነው የሚያሳዝነው። እኔ ያሳዝነኝ ነገር ስንት ወንድሞቻችን እነ ናሆሰናይ እንደዚሁም የእሱ ጓደኞች አዲስ አበባ still እሱ እንኳን አዲስ አበባ ላይ መጥተው ስለተሰው ነው። ግን በየቦታው ጋዝ ተርከፍክፎባቸው ብዙ ነገር የሆኑ ስንት ፋኖቻችን ወንድሞቻችን መስዋዕት ከፍለው በመጨረሻ እዚህ ላይ ሲደርስ የአማራ ትግል በጣም ያሳዝናል። ሲቀጥል ደግሞ ክዳት፣ ይሄ መከዳዳት እንግዲህ ውጤቱ ይሄ ነው። በነገራችን ላይ ከዚህ በፊት አበባው ታደሰ በቅርቡ ተጽንፈኛዎቹ መንደር አዲስ የሚሰማ ዜና አለ ብሎ ነበረ። እጅ የሚሰጥ የፋኖ መሪ አለ ብሎ ነበረ። ያው እንደሚታወቀው መጀመሪያ ላይ ኮሎኔል አሰግድ መኮንን ያዙት፣ በሴራ ያዙት። አሁን ደግሞ ማስረሻ ሰጤ ዛሬ አዲስ አበባ እንደገባና እጁን ለመንግስት እንደሰጠ ነው። በነገራችን ላይ በጣም ያሳዝናል። እንግዲህ በዚህ አጋጣሚ አርበኛ ዘመነ ካሴ ላይ እንግዲህ የጮሁበት ነው። ያው አርበኛ ዘመነ ካሴ ስለጸና ነው፣ by the way ስለጸና ጽናት ስለያዛቸው ለብዙ ብዙዎቹ እንግዲህ እየተናደዱ እያሉት አርበኛ ዘመነ ካሴ ለምንድን ነው የሚቃወሙት ታላችሁ? እንደምታውቁት መንሸራተት ስላላሳያቸው አልንሸራተት ስላላቸው እንደዚሁም ደግሞ በአማራ ላይ ስለጸናባቸው ነው። በሌላ በኩል በጎንደር በዛሬው ዕለት እንግዲህ ሰላማዊ ሰልፍ ለመንግስት ይደረጋል ተብሏል። በጎንደር 35 የ12ኛ ክፍል ተማሪዎች በመከላከያ ሰራዊት ተደፍረው አንዳችም ነገር ያልተባለው ልጆቻችንን እንኳን ደፈርክልን በሚያስብል መልኩ በአማራ ክልል ጎንደር ሰላማዊ ሰልፍ ይደረጋል። በቀጣዮቹም በደሴ እንደሚደረግ ነው አሁንም መረጃው የወጣው። በዚህም እንግዲህ ብዙዎቹ የፋኖች መሪነን ሲሉ ራሳቸውን ፋኖ መሪነን ብለው ለብርና ማንነታቸውን የሸጡ ባንዳዎች በአሁኑ ሰዓት እንግዲህ ለመንግስት እጃቸውን እየሰጡ መንግስት ያቀረበላቸውን በጀት እየተቀበሉ እንዳሉ ነው መረጃው እየወጣ። አሁንም ከፊታችን ብዙ ፋኖች፣ ብዙ ከሃዲዎች ወደ መንግስት እጃቸውን እንደሚሰጡ ነው። በጣም የሚያሳዝነውና ልብ የሚሰብረው ለአማራ ብለው ስንት ዋጋ የከፈሉ ወንድሞቻችን የእነሱን ለዚህም ደግሞ ይሄን ትግል ለዚህ ለማይዘልቁበት ለምን ጀመሩት ያስብላል አንዳንድ ጊዜ። ግን ለማንኛውም እውነትን የያዘ እስከ መጨረሻው ያው መስዋዕትነት ይሆናል። አይቆጭም፣ አይነድም። ግን እንደነዚህ ያሉ ከሃዲዎች ጀግናውን ደግሞ አወግዙት። በጣም ያሳዝናል፣ በጣም ያሳፍራል። እግዚአብሔር መድኃኔዓለም ክርስቶስ እስከ መጨረሻው ጽናቱን ኃይሉን የጥላቱን አፍ አለምልሞ፣ የጥላቱን ዓይን አጨልሞ፣ የጥላቱን ጉልበቱንም ቄጠማ አድርጎ እስከ መጨረሻው ለጀግና ወንድማችን ፈጣሪ ከሱ ጋር ይሁን እላለሁ። እንግዲህ ማስረሻ ሰጤም ያው ጀባ ብላለች በዛሬው ዕለት። ሁሉም በእርቡ እጃቸውን እንደሚሰጡ ነው በዛ ሰፈር ያሉት። በጣም ያሳዝናልም ያሳፍራልም። ይሄንን አቅም ይዘው ነው እንግዲህ አርበኛ ዘመነ ካሴን የሚቃወሙት ብዙዎቹ። በትናንትናው ማታ ዕለት እንግዲህ በብዙ ቤቶች አርበኛ ዘመነ ካሴ መድኃኒዓለም የለት መድኃኒዓለም የለት ሲሉ ብዙ ቤት ሰማሁኝ። እነ መድኃኒዓለም የለት በሚሉ ልክ ደግሞ መድኃኒዓለም ይጠብቀው የምንለው ብዙዎች አሉ፣ ብዙዎች አሉ። ስራው ደግሞ ከዳተኛ አይደለም፣ ካጅ አይደለም። ለዛ ሁሉ መስዋዕት፣ ይሄ ሁሉ መስዋዕት የተከፈለበት እኔ እንጃ በጣም ይከብዳል። ለማንኛውም ለእውነተኛው ለጀግኖቻችን ወንድሞቻችን ድል ለአማራ ሕዝብ ላለሁኝ።